በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ሳምንታዊ የኪነ ጥበብ መርሃ ግብራችን ነው። እነሆ የኤማሁስ ጉዞ በተሰኘ ርዕስ አንድ ግጥም ይዤላችሁ ቀርቤያለሁ። ከግጥሙ ጋር ፋንታነሽ አበባው ነኝ። እኒያ የኤማሁስ ተጓዥ መንገደኞች ስለምን በብርቱ ነፍሳቸው አዘነች? በተስፋ መቁረጥ ውስጥ ድካም ተጨምሮ፣ ባዘን በትካዜ ልባቸው ተሰብሮ፣ እኛስ እስራኤልን ነፃ ያወጣል ብለን ተስፋ የጣልንበት አደረ መቃብር ድንጋይ ተጫነበት። ቅዱሳን አንስትም ሲናገሩ ነበር፣ ክርስቶስ ተነስቷል የለም በመቃብር። በፍቅሩ ነበልባል ሲቃጠል ልባቸው አንድ እንግዳ መጥቶ ተቀላቀላቸው። እንደምን ተገኘ ጌታ መሃላቸው? ነገረ መስቀሉ ነውና ርዕሳቸው። እንዲህ ጠውልጋችሁ በድካም በሐዘን የምትወያዩት ስለምንድን ይሆን ብሎ ጠየቃቸው፣ በስስት እያየ እንዳይደነግጡ። ስለሆነው ሁሉ ሲያወርዱ ሲያወጡ ለኢየሩሳሌም መስሏቸው እንግዳ ነገሩት መልሰው የተቀበለውን መከራና ፍዳ። ቃል በቃል ነግሯቸው በመዋዕለ ሥጋዌ እንዴት ደነቃቸው የጌታ ትንሣኤ። አዎ፣ ከእነርሱ ማስተዋል ስለራቀባቸው ካፉ የወጣው ቃል ተሰወረባቸው። ፍጹም ትንሣኤውን ማመን ተሳናቸው። ራሱን ሰውሮ እያስተማራቸው በእምነታቸው መጉደል እየገሰጻቸው ሰው አምላክ መሆኑን በተዋህዶ ከብሮ እያስገነዘበ ወንጌል አስተምሮ ዓይናቸው ተጋርዶ አይተውት በስጋ ግድ ብለው ለመኑት እንዲያድር እነሱ ጋር። በእምነታቸው መጉደል ፍጹም ሳይንቃቸው ፍቅር የሆነ ጌታ ገባ ከቤታቸው። በአምላክነቱ ምስጢር ገልጾላቸው በአባትነቱ ማዕድ ባርኮላቸው እንጀራውን ቆርሶ ችንካር ባረፈበት እጁ ሲሰጣቸው ሕይወት የሆነውን ክርስቶስ አወቁት፣ ተገለጠ ዓይናቸው። የረሱትን አምላክ በጥበብ አስታውሶ ተሰወረባቸው ሄደ ተመልሶ። በእምነት ተመልተው ርቀው ከጥርጥር ሳይውሉ ሳያድሩ በኤማሁስ ምድር ወዲያው ተመልሰው ገቡ ኢየሩሳሌም። እንደወጡ መቅረት ግብራቸው አይደለም፣ በጸጸት በቁጭት በመመለሳቸው ከሰላም ከተማ ገቡ ከቤታቸው። ተግሳጽና ምክሩን ስለተቀበሉ ዳግም ትንሣኤውን ለማየት ታደሉ። ዳግም ትንሣኤውን ለማየት ታደሉ። 2009 ዓመተ ምህረት። ወስብሐት ለእግዚአብሔር ወለወላዲተ ድንግል ወለመስቀሉ ክቡር አሜን።